ጤና ይስጥልኝ ውድ የጂኤምኤም ተመልካቾቻችን፣ ባለፉት ተከታታይ ሳምንታት ከዘር እስከ ዘር የተሰኘውን መጽሐፍ ይዘን ከመጋቢ ጸጋው ተድላ ጋር ውይይት አድርገን ነበር። ዛሬም ከዛ የሚቀጥል ውይይት ነው። ነገር ግን ይህንን ውይይት እንደ አዲስ እንድናነሳ አድርገን ከሰዎች በተደጋጋሚ የሚነሱ ጥያቄዎች ናቸው። በአዲስ ኪዳን እውነት ላይ ያለው ተፈጻሚነት በሚል በምዕራፍ 7 ላይ አብዝተን የእግዚአብሔርን ቃል በተማርን መጠን በእኛ ውስጥ ያለው የእግዚአብሔር ዘር ብዙ የእግዚአብሔር ፍሬ ሊፈጥር ይችላል። ይህ በጣም ጥልቅና መሰረታዊ ጽንሰ ሀሳብ ነው የሚለው የፓስተር ጸጋው የመጨረሻ ምዕራፍ ሀሳብ ብዙ ጥያቄዎችን አስነስቷል። እንዲሁም ደግሞ ይህው ጥቅስ መርህ ሆኖናል የዛሬውን ጥያቄ እንድናነሳ። እንዲሁም ለዛሬው ጥያቄ መሰረት የሆኑን እና ከእንግዲህ ለምንወያያቸው መሰረት የሚሆኑን ሀሳቦች ፓስተር ጸጋው የተዘጋጀበት ኤፌሶን 3:12፣ እነ ጴጥሮስ 2:9፣ 1 2:9፣ ምዕራፍ አንደኛ ጴጥሮስ 2:9 ስለ ክህነት የጠቃሚ ለአማኞችም ለቤተ ክርስቲያንም ጠቃሚ የሆኑ ሀሳቦችን ያጋራናል። ወደ አምላክ የመቅረብ መብትን በተመለከተ በጣም አነጋጋሪው የዚህ ዘመን ጉዳይ ለአማኞች ለቤተ ክርስቲያን ጠቃሚ በሆኑ ሀሳቦች ላይ የምንወያይ ይሆናል። እንኳን በደህና መጣ ፓስተር ጸጋው። ወደ ዛሬው ጥያቄያችን ስንገባ መቼም ላለፉት ነገሮች ባለፉት ይህንን መጽሐፍ ስንወያይ የደመደምከው ድምዳሜ ቤተ ክርስቲያንን እንዴት ትገልጣታለህ በሚለው ላይ ቤተ ክርስቲያንን በሶስት ያያ በዮሐንስ መልእክት አንደኛ ዮሐንስ 2:12 አካባቢ፣ 2:12 አካባቢ ጠቅሰህ የተናገርከው እናንተ ጎበዞች፣ ልጆች፣ አባቶች ብሎ በሶስት እንደወሰነው እና የትኛው ደረጃ ላይ ነን የሚለውን እንደ መንደርደሪያ አድርገን ጎበዞችን አበረታታቸዋል፣ አባቶችንም እንዲሁ፣ ልጆችን ደግሞ በሚገባቸው መጠን መመገብ ይገባል፣ ግን ሁልጊዜ ልጆች ሆኖ መኖር የለባቸውም የሚለው ሀሳብ ብዙ ጥያቄ የተነሳበት ሀሳብ ስለሆነ ነው። ከዚህ መንደርደሪያ ተነስተን የዘመኑን ቤተክርስቲያን እያየን ወደ ዋናው ጥያቄያችን ብንገባ።
በዮሐንስ ቤተክርስቲያን የነበሩ audience ወይም ጉባኤ ሶስት አይነት መልክ እንዳለው ከመጽሐፉ ልንረዳ እንችላለን። እናንተ ህፃናት ወይ ህፃናቶች፣ ልጆች የግሪኩ infant ነው የሚለው።
ህፃናቶች፣ ልጆች፣
እናንተ ህፃናት ልጆች ኃጢአት አታርጉ፣ ካደረጋችሁ ግን ጠበቃ አለ ከአብ ዘንድ። አታድርጉ ብሎ ጠበቃውን የጠራው ለ license አይደለም። ኃጢአት ማድረግ በቋሚነት እንዲችሉ ሳይሆን ኃጢአት ስታደርጉ ችግር ውስጥ ነው የገባችሁት። ያ የእግዚአብሔር ሕይወት አይደለም፣ የእግዚአብሔር ባህሪ አይደለም፣ የተፈጠራችሁበት የተወለዳችሁበት ማንነት አይደለም። You are in problem now። ስለዚህ ጠበቃው deal ያደርጋል ይላል። ስለ ኃጢአት ግን አታርጉ፣ ካረጋችሁ ጠበቃው ይመጣል። ጎበዞች ጋር ግን ሄዶ ስለ ኃጢአት ምንም አይነግራቸውም። ምክንያቱም ኃጢአት defeated ነው። ኃጢአት ህፃናት ዓለም ላይ ነው ያለው። ኃጢአት ህፃናት የሚጫወቱበት ነገር ነው። ምክንያቱም ገላትያ ላይ ሲናገር ምንም እንኳን ልጅ ቢሆን፣ ምንም እንኳን ልጅ ቢሆን ህፃን ስለሆነ ከሞግዚት በታች ነው፣ ከባሪያ በታች ነው። አባቱ ግን የቀጠረለት ቀን ሲመጣ ያው እሱ በሞግዚቱም በአባቱ ንብረት ላይ ገዢ ይሆናል። አሁን ግን ምንም ልጅ ቢሆን፣ የንጉሥ ልጅ ቢሆን፣ የትልቅ ሰው ልጅ ቢሆን፣ የፈለከው አይነት ስም ስጠው፣ ልጅ ቢሆን ልጅ ነው። ህፃን በመሆኑ ብቻ ግን ሞግዚት አለው። ከሞግዚት በታች ነው። ሞግዚት በሚያበላው፣ ሞግዚት በሚያጠጣው፣ በሞግዚት mood ነው የሚውለው የሚተዳደረው። ልክ ልጁ ግን ሲያድግ mature ሲሆን አባቱ በቀጠረት ቀን ማደግ ሲጀምር የዛ ቤት ገዢ፣ የዛ ቤት አዛዥ የአባቱ ልጅ ምትክ ይሆናል። ስለዚህ በመጽሐፍ ቅዱስ ልጅነት አለ፣ ግን አይበረታታም። ልጅነት መለወጥ አለበት፣ ማደግ አለበት። በእርግጥ ልጅ ካልሆንክ አታድግም። ህፃን ካልሆንክ ትልቅ ሰው አትሆንም። መጀመሪያው ነው፣ አንዱ ደረጃ ነው፣ ማደግ አለብህ።
የመንፈሳዊ ህይወት አንዱ ደረጃ ነው።
ለጎበዞች ግን ሄዶ እናንተ ጎበዞች ወይ ዓለምን አሸንፋችኋል እጽፍላችኋለሁ። ዓለምንም ያሸንፈው እምነታችሁ ነው። ግን አንዳንዴ ኃጢአት ተው የሚል ቃል አታይም።
የለም።
ጎበዞች ናቸው፣ ኃያላኖች ናቸው፣ በእግዚአብሔር ቃል የበረቱ ናቸው፣ ዓለምን ያሸንፉ ናቸው። እነሱ ጋር የኃጢአት atmosphere አታይም። አባቶችን ሄዶ ደግሞ ዓለም ሳይፈጠር የነበረውን አውቃቸዋል። አሁን knowledge ነው። አባት የሚባሉት ደግሞ በመንፈስ በስለዋል፣ አባት ሆነዋል የሚባሉት ስለ እውቀት ነው የሚነግራቸው ዮሐንስ። ዓለም ሳይፈጠር የነበረውን አውቃችኋል።
እናንተ በደንብ ታውቃላችሁ። አሁን ስለ እምነት፣ ዓለምን ስለማሸነፍ፣ ደግሞም ስለ ኃጢአት፣ ስለ ጠበቃም አያወራም፣ ስለ እውቀት ነው። ስለዚህ በዮሐንስ audience ውስጥ እነዚህ ሰዎች ነበሩ። አሁንም practically በሀገራችን ላይ የምታየው ማህበረሰብ እንዲህ አይነት አለ። ሶስቱንም ግን የሚመግብ፣ ሶስቱንም ግን ለእግዚአብሔር መንግስት የሚያደርስ፣ ሶስቱንም ግን የሚያግዝ የምገባ የቤተ ክርስቲያን የምገባ office፣ የምገባው office ወይም የፓስተሩ office ከፍተኛ ወይም የ teacher ኡ office ከፍተኛ ሚና አለው። ሁሉንም ከልጅነት ወደ ጎበዝ፣ ከጎበዝ ወደ አባትነት ለማሻገር የቤተ ክርስቲያን ውስጥ እግዚአብሔር የሰጠነው office ትልቅ ሚና አለው።
ስለዚህ አሁን እነዚህ ሶስት ደረጃዎች በየትኛውም የዘመን መልክ ውስጥ አሉ። አሁን ስለዚህ ኃላፊነቱ የሚተው ለማን ነው? ለግለሰብ ነው ማለት ነው። የቱ ጋር ነው ያለው? ልጅ ነህ አሁንም ጎበዝ ነህ ወይስ አባት ነህ ነው። ምክንያቱም በየትኛውም የዘመን መልክ ውስጥ ካለ ይሄ ደረጃ በዘመን እንትን የሚል አይደለም። አዎ፣ እግዚአብሔርም ሁልጊዜ አዲስ ስለሆነ አንዱ ዘመን ከአንዱ ዘመን ተሻልኩ ሊል አይችልም። በመንፈሳዊ ሕይወት ረገድ ከ2000 ዓመት በፊት የነበረውን ነገር ራሱ አሁን የማንረዳው አለን። ነገር ግን እግዚአብሔር በተገለጠ መጠን የሚገርም ነገር ነው።
አሁን በየጉባኤው ካያት ወለምሸት በየጉባኤው ቆመህ አባቶችን ስለ ኃጢአት መጨቅጨቅ የለብህም።
አልፈውታል። ደረጃቸው አይደለም።
ጎበዞችንም መተህ ስለ ኃጢአት አጨቅጭቅም፣ ንስሐ ግባ፣ እንዲህ አድርገህ መተህ እንዲህ ሰርተህ መተህ እየቆጠርክ የ9 ዓመቱ የ20 ዓመቱ ትናንትና የተሳሳተውን እየቆጠርክ እያመጣ አንተ በላዩ ላይ ብትከምርበት አይሆንም። ትክክለኛው የነፃ መውጣት ስርዓቱ ልጆች በእርግጥ ኃጢአተኞች ኃጢአት ውስጥ ናቸው። ልጆች ያጠፋሉ። ከኃጢአት ጋር life አላቸው። ከኃጢአት ጋር በጣም attachment connection አላቸው። አሁን ልጅ ስትሆን እኮ ጭቃ ውስጥ ትገባለህ። ውሃ ግን ጭቃውን ያጥባል። አሁንም እኮ ውሃ ጭቃ ያጥባል፣ ግን እኛ ጭቃ ውስጥ አንገባም። ያን ጊዜ ምርጫ የለንም። ሁሉ ነገር መንገድም ስትሄድ ስትወጣም ስትገባም ይነካካል፣ ታድፋለህ፣ ትታጠባለህ። አሁንም ያ የሚያጥበው ውሃ አለ እኮ፣ አሁንም ማጠብ ይችላል። Potential አለ፣ ግን ጭቃ ውስጥ አትገኝም። ንጹህ ነው የምትሆነው። ምክንያቱም አድገሃል፣ ጎልብሰሃል፣ አባት ሆነሃል። ስለዚህ በደንብ አድርገን ካጤን ነው እንዳልኩ መጽሐፍ ቅዱስ የሚነበብ መጽሐፍ ሳይሆን የሚጠና መጽሐፍ ነው። በትክክለኛ office ባላቸው ሰዎች ቤተ ክርስቲያን ከተመገበች growth ታያለህ። ሁልጊዜ የዛሬ 30 ዓመት የምታውቃት ቤተ ክርስቲያን አሁንም ስለ ኃጢአት የምትጨቃጨቅ ከሆነ፣ የዛሬ 40 ዓመት፣ 60 ዓመት፣ 50 ዓመት የምታውቀው ቤተክርስቲያን የዛሬ አሁንም ኃጢአት እያለች ከህዝቡ ጋር የምትጨቃጨቅ ከሆነ growth የለም፣ እዛ ቦታ ላይ እድገት የለም። አጵሎስ አጠጣ እኔ ተከልኩ አለ ጳውሎስ። የሚያሳድገው ማን ነው? እግዚአብሔር ነው። ካላደግክ ህይወት የለም። የሚያድግ ነገር ሁሉ ህይወት አለው። አሁን እኔ ጸጉሬ የሚያድገው ህይወት ስላለኝ ነው። ጥፍሬ የሚያድገው ህይወት ስላለኝ ነው። ውስጤ ህይወት አለ፣ biological ህይወት። ከዚህ ህይወት የተነሳ ጸጉሬ ያድጋል፣ ጥፍሬ ያድጋል፣ ብዙ ነገር ያድጋል። ኦርጋኖች ያድጋሉ፣ ቁመት ያድጋል፣ ብዙ ነገር ያድጋል። ካላደገች ግን ቤተ ክርስቲያን አሁንም እንደ ድሮ ስለ ኃጢአት የምትጨቃጨቅ ከሆነ growth ከሌለ life የለም። ቆም ተብሎ ሊታሰብ ይገባል። Growth ከሌለ፣ እድገት ከሌለ ህይወት የለም። እድገት ግን ቁጥር አይደለም። እድገት number አይደለም። እድገት ንብረት አይደለም። እድገት organization አይደለም። እድገት ገንዘብ አይደለም። እድገት በክርስቶስ ወደ ውስጥ ማደግ። ማነህ አንተ? ወደ ክህነት ያደገች ቤተ ክርስቲያን ከኃጢአትም ከእስራትም ነፃ ናት። ሕፃንና infant የሆነች ቤተ ክርስቲያን ግን ክህነትም አልገባትም። ካህን መሆን ምን እንደሆነም አታውቀውም። ምክንያቱም ክህንነትን የምናገኘው እኛ በእግዚአብሔር ቃል እውቀት ነው። በብሉይ ኪዳን በመወለድ ነው። የሌዊ ዘር በመሆን ነው። ከአሮን ወገን በመሆን ነው። ሌዊ ካልሆንክ፣ የሌዊ ዘር ካልሆንክ፣ ከዛ ወገን ካልመጣ በምንም አይነት ታሪክ ካህን መሆን አትችልም። ብሉይ ኪዳን ያ line ያስፈልጋል። በአዲስ ኪዳን ግን ካህን ለመሆን ምንድን ነው የሚያስፈልገው? መማር የእግዚአብሔርን ቃል፣ ዳግም የተወለደ ሁሉ፣ ከእግዚአብሔር የተወለደው በሙሉ። ምክንያቱም ከማይጠፋው ቃል መጽሐፍ ቅዱስ ምንድን ነው የሚለው ሲነግረን ያለው? በእውነት ቃል አስቦ ወለደን ይላል። ከማይጠፋውም ዘር ይላል እዛ መጽሐፉ ላይ 7 ላይ ከማይጠፋው ዘር ተወልዳችኋል ይላል። እንደገና በእውነት ቃል አስቦ ይላል። Meditate አድርጎ በእውነት ቃል ወለደን ይላል። ስንወለድ ከቃል ስለተወለድን Material ኡ ቃል ነው። የተወለድንበት material፣ የምናድግበትን ምግብ እሱ ነው።
እሱ ቃል ነው።
በቃል እያደግክ ስትመጣ ካህን ትሆናለህ። እግዚአብሔር ምዕመን ሆነን እንድንኖር ፈቃዱ አይደለም። እግዚአብሔር ሰው ክርስቲያኖች በምዕመንነት እንዲቀጥሉ፣ የገሌ ቤተክርስቲያን ምዕመን፣ የገሌ ምዕመን፣ የገሌ ምዕመን እንዲባል ፈቃዱ አይደለም። በእርግጥ አለ፣ በመጽሐፍ ቅዱስ ውስጥ አለ። እኔ አጵሎስ ነኝ፣ እኔ ኬፋ ነኝ፣ እኔ ደግሞ ኢየሱስ ነኝ ያሉም ነበሩ። አለ፣ የገሌ የሚባል ነገር አለ። እንደየ influence ኡ ከገሌ ወገን መጡ፣ ከያዕቆብ ዘንድ መጡ ይላል። አለ፣ influence እኮ አለ። የባርናባስ influence አለ። ችግር አይደለም እሱ። የገሌ influence፣ የገሌ ምዕመን ችግር አይደለም እሱ። መጽሐፍ ቅዱሳዊ ግጭት አያመጣም። ግጭቱ የሚያመጣው ሰዎቹ ምዕመን ብቻ ሆነው ከቀጠሉ፣ infant ሆነው፣ ሕፃን ሆነው ምንም growth ህይወታቸው ላይ ከሌለ፣ ከእግዚአብሔር ተወልጃለሁ የሚል፣ የእግዚአብሔር ህይወት በውስጤ ያለ የሚል፣ የእግዚአብሔር መንፈስ ተቀብያለሁ የሚል በእግዚአብሔር ህይወትና በእግዚአብሔር ባህሪ ካላደገ፣ growth ከሌለ መወለድ ላይ ችግር አለ ማለት ነው። ስለዚህ የእግዚአብሔር ultimate goal ኡ ምንድን ነው? አንድን ሰው ልጁ አድርጎ ካህን ማድረግ ነው። ክህንነት በአዲስ ኪዳን እየተሰጠ፣ ለቤተ ክርስቲያን እየተሰጠ ልዩ ስጦታ ነው።
የሚገርም ነው። ወደ እሱ ሀሳብ ነው አሁን የምናደርገው። ይህንኑ ሀሳብ ልክ እንዳያስከው ይህንኑ ሀሳብ ከብሉይ ኪዳን መንፈሳዊ ሕይወት ወደ አዲስ ኪዳን ባለው ሽግግር ውስጥ ብናየውስ? ከዛ በኋላ አሁን አምጥተህልኛል። አንደኛ ጴጥሮስ 2 እስከ 9 ድረስ ያለው ሀሳብ የንጉሥ ካህናት ናችሁ የሚለው ስለዚሁ ክህነት ይህንን የመጀመሪያ ክፍል ጥያቄ ብናደርገው መሰረታዊ ጥያቄ ስለሆነ፣ ክህነትና ምእመን፣ ሁልጊዜ ምእመን ሆኖ መቀጠል አይቻልም ብለሃል። ካህን ናችሁም ደግሞ ተብሏል። ስለዚህ ጥላው ብሉይ ኪዳን ነበር። የብሉይ ኪዳን አገልግሎት፣ የብሉይ ኪዳን ምእመን አሁን በክርስቶስ ኢየሱስ በኩል ካህን ሆኗል። ይህንን ሀሳብ በተመለከተ ብታብራራልኝ። አንደኛ ጴጥሮስ 2:9 ላይ አለ ይሄ ሀሳብ።
የእርሱን በጎነት ለመናገር የተመረጠ ትውልድ ይላል።
የተመረጠ ትውልድ።
የንጉስ የንጉስ ካህናት ይላል አይደል?
በጎነቱን ለመናገር።
ለርስቱም ቅዱስ ሕዝብ፣ ለርስቱ የተለየ ወገን።
የተለየ።
መጀመሪያ የእርሱን በጎነት የሚለው የእርሱን ምስጋና ለመናገር የተመረጠ ትውልድ አለ።
የተመረጠ ትውልድ አለ።
ከዛስ royal priesthood፣ የንጉስ ካህናት።
የንጉስ ካህናት።
ከዛስ holy nation። ቀጥሎ ምን አለ? Peculiar people፣ peculiarity ያለው። አየኸው ደርዙን፣ ይኸው አንተ የእርሱን ምስጋና ለመናገር ተጠርተሃል አለና ጴጥሮስ። በዛ ላይ ደግሞ የንጉስ ካህን ነህ። እዛስ ቅዱስ ሕዝብ ነህ፣ holy nation። ቀጥሎስ peculiarity አለ። We are peculiar፣ የተለየ ሕዝብ፣ peculiarity ያለው ሕዝብ፣ mark አለው፣ ልዩነት አለው። ይሄ peculiarity ምንድን ነው? ክህነት እኮ ነው። ይሄ ቅድስና ምንድን ነው? መለየት አይደል? ቅድስና ለአንድ ነገር መለየት፣ ለአንድ ነገር መሾም አይደለ? ይሄ ቅድስና እኮ ክህነት ነው። ክህንነቱ ግን ሲዋጅ ከብሉይ ኪዳን ለየት ሲያደርገው ጴጥሮስ እዚህ ጋር ምንድን ያለው? Royal priesthood፣ የንጉስ ካህናት።
የሚገርም ነው። በጸጋው ይገልጥልሃል። አሁን እኮ የንጉስ በጎነቱን ተናገሩ ሲባል የምትናገረው ያላየኸውን አይደለም፣ ታየዋለህ። እንድታየው ደግሞ የእግዚአብሔር ጸጋ ይረዳሃል። ጥበብ ብትል፣ ማስተዋል ብትል፣ ይቺንም ሀሳብ ብትይዝልኝ አንድ በጎነቱን ትናገሩ ዘንድ ይላል።
እውነት ነው። አዎ፣ ብትናገሩ ዘንድ። አሁን ምንድን ነው መሰለህ፣ በብሉይ ኪዳን አንድ ካህን ካህን መሆን የሚያደርገው የመጀመሪያው ነገር ሌዊ መሆን ነው። ቅድም ተነጋገርን። ከሌዊ ወገን በስጋ ከሌዊ በመወለድ ግን እዛ ጋር አያበቃም።
ነገዳው።
ምንም እንኳን ሌዊ ቢሆን፣ ምንም ሌዊ ቢሆን፣ ምንም ከስጋ ከሌዊ ቢወለድም፣ ክህነት በሕጉ ቢሰጠውም፣ እግዚአብሔር የመደበው ለክህነት የመደበው ማህበረሰብና ነገድ ቢሆንም፣ ሶስት መለኪያ እግዚአብሔር አስቀመጠ። ማንኛውም አይሁዳዊ ሌዋዊ ካህን ሆኖ እግዚአብሔርን ማገልገል ካለበት እነዚህ ሶስት ነገሮች መኖር አለባቸው የሚል መለኪያ በብሉይ ኪዳን clearly ታያለህ። እንዳልኩ መጽሐፍ ቅዱስ የሚነበብ አይደለም፣ የሚጠና ነው። ስታጠና clearly ታያለህ። ለምሳሌ የመጀመሪያው እግዚአብሔር ያስቀመጠው ምንም እንኳን ሌዊ ቢሆን፣ ከሌዊ ነገድ ቢሆንም፣ ምንም እንኳን የሌዊ ነገድ ሆኖ ቢቀጥልም ግን እግዚአብሔር እንዲህ አለ። ለምሳሌ የመጀመሪያ number one ብለን የምናነሳው ከነዚህ ሶስቱ መለኪያዎች፣ በብሉይ ኪዳን ከተቀመጡ ሶስቱ አንጋፋ መለኪያዎች የመጀመሪያው የምናነሳው maturity ነው፣ ብስለት።
ማንኛውም ሰው ካህን ይሆናል አልኩ፣ ከሌዊ ነገድ ነው አልኩ። በአባቱ ቤት ካህን መሆን ተፈቅዶለታል። የተወለደው እዛው ነው። ክህንነት ከፊቱ እየጠበቀው ነው። አገልግሎት እየጠበቀው ነው። ግን አለ መጽሐፍ ሲናገር 30 ዓመት ካልሞላው እንዳያገለግል አለ። መለኪያ አስቀመጠ። የመጀመሪያው number one ብስለት፣ maturity። ለምሳሌ በዘሁልቁ ምዕራፍ 4 ቁጥር 3 ላይ ታያለህ። ሌዋዊ አገልግሎታቸውን በሚጀምሩት በ30 ዓመታቸው እንደሆነ ይናገራል። ይህ ዕድሜ ለአገልግሎት የብስለትና ለአገልግሎት ዝግጁ የሆንበት ነጥብ በመሆኑ ትልቅ ጠቀሜታ አለው። እንደውም ራሱ ኢየሱስም ራሱ አገልግሎት የጀመረው 30 ዓመቱ ላይ ነው። ይሄ ወደ ንግስና የመጡት እኮ 30 ዓመት ላይ ነው እነ ዳዊት። ሌላው የዋሻ ዘመን ነው። ልክ 30 ዓመት ላይ ነው ወደ ንግስና። ምክንያቱም ይሄ number 13 is a sign of maturity፣ የብስለት maturity። ስለዚህ በብሉይ ኪዳን ቅድም ያልኩ በደንብ አስምሩበት። ይህን የሚሰሙም ሰዎች ያስምሩበት። በምንም አይነት ታሪክ ካልበሰለ፣ matured ካልሆነ ማገልገል አይችልም። ታስታውስ እንደሆነ እኮ አንድ ወቅት ላይ ጌዲዮን ለአንድ ብላቴና ሰይፍ ሰጠው። መጽሐፍ ቅዱስ ብላቴና ስለነበረ ይላል፣ ሕፃን ስለነበረ ሰይፍ መሸከም አልቻለም ይላል።
አልቻለም።
ካህን ሆነው የሚያገለግሉ ሰዎች ከምዕመን ይለያል ክህንነት። ምዕመን በቢጤ፣ በ profession፣ በጎራ፣ በምናምን የተሰበሰብከው ማህበር ነው ምዕመንነት። ምንም clear አይደለም። ምዕመንነት በእግዚአብሔር mind ውስጥም የለም። ምክንያቱም አንዳንድ ምዕመኖች ካየ ዶክተር ዶክተር ያለበት ይሄዳል፣ አስተማሪ አስተማሪ ያለበት ይሄዳል፣ ሀብት ሀብት ያለበት ይሄዳል፣ ተማሪ ተማሪ ያለበት ይሄዳል፣ የቀን ሰራተኛ የቀን ሰራተኛ ያለበት ይሄዳል። ጥሩ ነው፣ ጥሩ influence ነው፣ ጥሩ chain ነው። ግን የእግዚአብሔር ሀሳብ እዛ ላይ አይደለም የሚቆመው። ከምዕመንነት የሚለይበት ነገር አለ። ይህ ሰውዬ አድጓል፣ ሸምግሏል፣ ምናምን እስቲ ባያገለግል ወደ ቤተክርስቲያን ጠጋ ቢል እንደውም ስራም የለውም እንደው ሙሉ ጊዜ አገልጋይ ቢሆን የሚባልበት ጨዋታ አይደለም። ክህንነት is all about maturity። ሰውየው እድሜው የፈለገ ይሁን ከበሰለ፣ matured ከሆነ እግዚአብሔር እንዲያገለግለው ፈቅዷል። Matured ያልሆኑ፣ ሰይፍ መሸከም የማይችሉ፣ ማስተዳደር የማይችሉ፣ ቤተክርስቲያን መምራት የማይችሉ፣ በምንም ሁኔታ ውስጥ አጣብቂኝና መስቀለኛ ነገር ውስጥ matured የሆኑ ካህናቶች ሲገቡ በዘር የተናወጠች ቤተክርስቲያን ቢሆን፣ በኑሮ የተናወጠች፣ በስደት የተናወጠች፣ በኃጢአት የተናወጠች ቤተክርስቲያን ቢትሆን እነዚህ ካህናት መሪዎች ሲገቡ ሰይፍ መሸከም ስለሚችሉ፣ ማስተዳደር ስለሚያውቁ፣ ብስለት ስላላቸው ቤተክርስቲያንን መምራት እግዚአብሔር ወዳሰበው የክርስቶስ መልክ፣ destiny ወደተባለው የልጁ መልክ ያመጡታል። በእውቀት፣ በጸጋ፣ በመንፈስ። ስለዚህ matured የሆኑ አገልጋዮች ስንል ክህንነት የገባቸውና ካህን የሆኑ፣ ምድራዊ ነገራቸውን የጣሉ፣ ሕፃንነትን ያራገፉ፣ ቅድም እንዳለው ሕፃናት ሆይ፣ ሕፃናቶች ልጆች ሆይ ኃጢአት አትስሩ።
ልጆች ሆይ አትስሩ፣
ምክንያቱም አሁን ካህን ሆነ ማገልገል ሕፃን ሆነ ካህን መሆን አትችልም።
አትችልም።
በአዲስ ኪዳን መለኪያ ነው፣ ስታንዳርድ ነው። Matured መሆን አለብህ። Matured ስትሆን ኃጢአት ሰፈር አትገኝም፣ እንትኑ ሰፈር አትገኝም፣ እዛ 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 መንደር ላይ ስትሯሯጥ አትገኝም። ለምን? Matured ነህ። ልጅ ሆኜ እኮ እንደ ልጅ አስብ ነበር አለ። አሁን ግን እንደሱ አላስብም ማለት። ልጅ ስትሆን ብዙ ነገር happen ያደርጋል። ብዙ ነገር ውስጥ involve ታደርጋለህ። ብዙ ነገር እጅ ይነካካል። እያደግክ ስትመጣ፣ እየበሰልክ በእግሮች እየቆምክ ግን ስትመጣ ካህን ስትሆን እንዴት እንደምትኖር፣ እንዴት እንደምትመላለስ፣ እንዴት እንደምትሰራ፣ እንዴትም እንደምታገለግል ታውቃለህ። ለምሳሌ የአገልግሎት motive ኦችን ያቸው አገልግሎቶች እኮ እስቲ ዝም እኔ በልጅነት ትዝ ይለኛል ጌታን ለማገልገል ከአብረውኝ ከነበሩ ሰዎች ጋር ወስነን ስንወጣ በእውነት ብነግርህ ወይ ይከታተላሉ፣ ይሰማሉ። የወሰንነው እኛ እንዴት አድርገን የት እንደምንሞት ነበር፣ የት ሀገር እንደምንሞት፣ ወንጌልን ይዘን የት ሀገር እንደምንኖር አይደለም እንደምንሞት፣ እንዴት አድርገን በአገልግሎት በሚገኝ ጥቅም መስከር ሳይሆን ለአገልግሎት at the expense of our soul፣ በነፍስና በሰውነታችን expense ነው አገልግሎት የጀመርነው። Matured እግዚአብሔር አደረገን፣ ካህናት እግዚአብሔር አደረገን። ስለዚህ ቀጥታ ክህንነቱ ገባን፣ አገልግሎት ውስጥ ገባን። ስለዚህ በአዲስ ኪዳን ካህን የሚባለው በብሉይ ኪዳን የነበረው መለኪያ አዲስ ኪዳንም አለ። ለዚህ ነው ኢየሱስንም ስታይ 30 ዓመት፣ ብዙዎቹንም ስታይ ይህን 30 ዓመት ታየዋለህ ጠርዝ ላይ ሲመጣ። ስለዚህ የመጀመሪያው የክህንነቱ መለኪያ ምንድን ነው አልኩ?
ከሌዊ ነገድ መሆን፣ ቀጥሎ ብስለቱ፣ ቢሆንም አዎ ሶስት ነገሮች።
Number one standard መለኪያው ብስለት ነው።
ብስለት ነው።
30 ዓመት ሊሆን ይገባል። ሰይፍ መሸከም አለበት። አቅም ያስፈልገዋል። የምዕመን ጨዋታ አይደለም። አሁን የምታየው ነገር አይደለም። መዝሙር መልመድ፣ መሸምደድ፣ የ church እንትን አባል መሆን፣ በሳምንት አንድ ቀን መገኘት ምናምን ጥሩ ናቸው፣ መጥፎ አይደሉም። ነገር ግን እነሱ አይደሉም የእግዚአብሔር ፕሮግራም። የእግዚአብሔር ፕሮግራም በስለን 30 ዓመት ሆነን ሰይፍ ተሸክመን በቤተሰባችንም በሀገራችንም በምድራችንም እንዲሁም በወንድሞች መካከል ካህን ሆነን መቆም እንድንችል ነው የእግዚአብሔር ፕሮግራም። By the way ትንሽ ጠንከር ያለ statement ልስራ። የእግዚአብሔርን መንግስት የሚወርሱት ካህናቶች ናቸው።
የእግዚአብሔር
አንድ ሰው ምዕመን ስለሆነ የእግዚአብሔርን መንግስት ይወርሳል የሚል guarantee፣ ምዕመንነት guarantee አይደለም። ምዕመንነት መቼም የሚቀለበስ ነው። በማንኛውም ሁኔታ የሚሸጥ ነው። በማንኛውም ሁኔታ። ክህንነት ግን የማይቀለበስ፣ የማይለወጥ፣ የማይሸጥ ማንነት ነው። Matured የሆንክበት፣ ያደግክበት፣ የበሰልክበት ነው ክህንነት። እንዲህ ይላሉ እኮ፣ once doctor always doctor አይደል? Once soldier always soldier። አንድ ሰው አንድ ጊዜ soldier ከሆነ ሁል ጊዜ soldier ነው። አንድ ወታደር በህይወቱ ዘመን ወታደር ሆኖ ከኖረ በህይወቱ ዘመን ሁሉ ወታደር ነው። ሌላ ነገር መሆን አይችልም። የተማረው ነገር፣ ዲሲፕሊኑ፣ የሰለጠነው ሙያው በሙሉ ወታደር አድርጎታል። ስለዚህ እያረጀም 180 ዓመት ሆኖ ሰውየው ምንድን ነው?
ወታደር ነው።
እንደ ወታደር ያስባል አይደል? አርጅቶም እኮ እንደ ወታደር ይኖራል፣ እንደ ወታደር ይናገራል። ስለዚህ ክህንነት በእግዚአብሔር ቃል የመጣ ስለሆነ፣ ካህን የሆነው እንደዛ ስለሆነ፣ once matured ሆኖ ካህን የሆነ ሰው ክህንነቱ ሁልጊዜ ይቀጥላል። ይሄ ክህንነት የሚለየው አዲስ ኪዳኑ ከብሉይ ኪዳኑ የዘላለም ነው።
የዘላለም ነው።
የብሉይ ኪዳኑ ክህንነት ግን ሞት እንዳይኖሩ ስለከለከላቸው ጊዜያዊ ነው። ሞት ያቋርጠዋል፣ ህመም ያቋርጠዋል፣ የሆነ ነገር ያቋርጠዋል። ኢየሱስ መጣና ይሄን ክህንነቱ ሲቀየር ህጉ ሊለወጥ ይገባላል። ክህንነቱን ቀየረው ኢየሱስ መጥቶ። አሁን ያለው ክህንነት ለቤተ ክርስቲያን ተሰጠ፣ ለቅዱሳን ተሰጠ፣ ዳግም ለተወለዱ በሙሉ ይሄ ክህንነት ተሰጠ። Point ላድርግ እዚህ ጋር። ሐዋርያነት፣ ነቢያት፣ የነቢያት ጸጋ፣ የሐዋርያት ጸጋ ለቤተ ክርስቲያን አልተሰጠም እኮ። ሐዋርያነትና ነቢያነት የተሰጠው ለ church ነው። ማን ነው ለሐዋርያነትም ለቤትም የተሰጠው። ክህንነት ግን ለአሕዛብ ነው የተሰጠው። ማለት ክህንነት ግን የተሰጠው ለቤተ ክርስቲያን ነው። ሐዋርያነትና ነቢያትነት ለአሕዛብ ነው። ይህ statement ለአሕዛብ ነው። አንድ ሰው ሐዋርያ ሆኖ ሲቀባ ለአሕዛብ ነው። ለአሕዛብ ሐዋርያ ያደረገኝ ይላል። ነብይ ሆኖ ሲቀባ እግዚአብሔር ተመለሱ ሊለው ለአሕዛብ ነው። በፍጹም ክህንነትና ማን ነው ነቢያትነትና ሐዋርያ ለቤተ ክርስቲያን አልተሰጠም። ነብይ ነኝ የሚሉ በቤተ ክርስቲያን የሚኖሩ ሰዎች ትክክለኛ gift አይደለም። ሐዋርያ ነኝ የሚሉ ለቤተ ክርስቲያን አልተሰጠም። ለቤተ ክርስቲያን የተሰጠው ክህንነት ነው።
ወይም ደግሞ በትክክለኛ ቦታቸው ላይ አልተገኙም ማለት ነው። ቦታቸው
No፣ እነሱን mention ለማድረግ ሳይሆን ስጦታው ራሱ ስጦታው ራሱ የመጣው፣ ክህንነት የመጣው ለቤተ ክርስቲያን ነው።
ገባኝ።
ማንኛውም አገልግሎት ክህነት church ውስጥ ነው። ሐዋርያነት ለአሕዛብ ነው። ነቢያትነት ለአሕዛብ ነው። ለአሕዛብ የተሰጠ ስጦታ ነው።
ለአሕዛብ ሐዋርያ አድርጎ ሾመኝ እንደሚል።
ክህንነት ግን ለማን ነው የተሰጠው? ለቤተ ክርስቲያን። ይህን ነው point ላደርግ የፈለግኩት። ስለዚህ matured የሆነ ሰው ብቻ ነው በክህንነት መንፈስና በክህንነት እውቀት ሊያገለግል የሚችለው።
ሶስት ነው ያልከኝ። ከሶስቱ አንዱን አይተነዋል፣ ብስለትን። ሁለቱን እንያቸውና ብስለት የሚባለውን ነገር የእግዚአብሔርን ፈቃድ በማወቅ ማደግ መሆኑን ደግሞ እንደው እንደ ሌላ ነገር እንዳይጠበቅ የእግዚአብሔር ፈቃድና እቅድ በማወቅ ማደግ መትጋት ነው። ብስለት ማለት ያ ነው። ሁለቱን ንገረንና።
በአዲስ ኪዳን ጢሞቴዎስ እኮ ትንሽ ልጅ ነበር። ማንም እኮ ታናሽነትን እንዳይንቀው ያ ማለት የእድሜ ጉዳይ አይደለም።
እንዳይንቀው ይለዋል።
30 የሚለው እንግዲህ የእድሜ አይደለም፣ ብስለት የሚለው ቃል 30 ዓመት church መኖር አይደለም።
አስተውሎት ነው።
አንድ ወቅት እንደውም አንድ ምሳሌ ትዝ ይለኛል። አንድ ድንጋይ 100 ዓመት ውሃ ውስጥ ቢኖር ዋና አይችልም፣ መዋኘት አይችልም።
ለውጥ የለውም፣
ምክንያቱም ሕፃን የሚለው ነገር የእድሜ ጉዳይ አይደለም። ለምሳሌ በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 12 ላይ በወጣትነቱ ምክንያት ሌሎች እንዳይንቁት እንዲጠነቀቅ ተመክሯል። ማለት ጎልማሳ ለመሆን የሚጠበቅ ነገር ቢኖርም ወጣቶችም በእምነትና በንጽህና ጥሩ ምሳሌ ከሆኑ አሁንም ውጤታማ የሆነ መንገድ መምራት እንደሚችሉ ይታመናል።
ልክ ነው።
አሁን ለምሳሌ ከምን ሽሽ ነው ያለው ጳውሎስ? ከምን ሽሽ ነው?
ከጎልማሳነት ምኞት።
ከጎልማሳነት ምን?
ምኞትና ሀሳቦች ምኞት።
ከጎልማሳነት ምኞት ሽሽ። ጎልማሳ ነው የሚለው፣ ከወጣቶች ምኞት አይልም። መጽሐፍ ቅዱስ ዝም ብሎ የተጻፈ መጽሐፍ አይደለም። ወጣት ወጣት ነው፣ ጎልማሳ ጎልማሳ ነው፣ አባት አባት ነው። ለምንድን ነው Bible ከጎልማሳነት ምኞት ሽሽ ያለው? በጎልማሳነት እድሜ የሚያጠምደን ብዙ ነገር አለ። አንድ ሰው ጎልማሳ ሲሆን እድሜው እንግዲህ ጎልማሳ ማለት ከስንት ዓመት ከ40 እስከ 60 ባለው ጊዜ ያ እድሜ ብዙ ወጥመድ ያለበት፣ ብዙ አደገኛ ነገር ያለበት፣ ብዙ ምኞት ያለበት እድሜ ነው። ከባድ እድሜ ነው። ስለዚህ ነው ከጎልማሳነት ምኞት ምን በል ሽሽ፣ ከወጣትነት አይለውም። ወጣትነት ላይ ብዙ ምኞት የለም፣ ብዙም ጥፋት የለም።
ቢኖር እንኳን ወዲያው ይታረማል። የጎልማሳነት ግን ላስወግደው ብትልም አቅም አይኖርህም። ከዛ በኋላ እየደረጀ ነው የሚሄደው። በጣም የሚገርምህ ነገር በጎልማሳነትና በእርጅና በሽምግልና ያሉ ሳንቲምን የሚያፈቅሩ ከሆነ ይዘዋት ነው የሚሞቱት። አቅማቸው ይሄ አካላዊ አቅም ይደክማል። ያ ምኞት እያደገ ጉልበት እያበጀ ይሄዳል፣ ይቆጣጠራቸዋል። የወጣትነት ምኞት ወዲያ ብትመጣ ወዲያው በሌላ ትምህርት ትመክናለች። ምክንያቱም አዳዲስ ነዋ፣ ሁሌ አዳዲስ አዳዲስ። ወጣትነት የጎልማሳነት ክፉ የሚሆነው ለዚህ ነው። ከጨከኑ በዛው ጭካኔ እያደገ ሲሄድ አካላቸው እየደከመ ሄዳል። የሚገርም ሀሳብ ነው ይሄ።
ስለዚህ ሰው መጎልመስ ያለበት ጎልምሱ፣ ጠንክሩ የሚለው በእግዚአብሔር ቃል፣ በክህንነት መንፈስ።
በእግዚአብሔር ቃል፣
ለዚህ ነው አቶ አለምሸት ሁሉም የኢትዮጵያ ቤተክርስቲያን እንዲሰማኝ የምፈልገው እግዚአብሔር ለቤተክርስቲያን የሰጠው ክህንነት ነው። ክህንነት የኢየሱስ ጠረን ነው። ክህንነት የኢየሱስ መዓዛ፣ የኢየሱስ ሽቶ ነው። ሐዋርያነት፣ ነቢያትነት በጣም ጥሩ ስጦታ ነው፣ የምንፈልገው ስጦታ ነው። ይሄ ስጦታ ግን የሐዋርያነት የነቢያነት ስጦታ ግን እግዚአብሔር ለአሕዛብ ነው የሰጠው። አሕዛብን ለመማረክ፣ አሕዛብን በክርስቶስ ለመጠቅለል፣ የቅዱሳን አገልግሎት ፍጹም ለማድረግ አይደለም፣ ቅዱሳንን በሚያስፈልጋቸው የህይወት ሁኔታ ላይ ለማገዝ የመጣ ነው። ክህነት ጋር ስትመጣ ግን all about የክርስቶስ fragrance ነው፣ የክርስቶስ መዓዛ ነው። ምዕመን ምዕመን እየሸተትክ፣ ካህን ካህን እየሸተትክ ልዩነት አለው። ካህን ስትሆን እግዚአብሔርን ትወክላለህ። የእግዚአብሔርን መንግስት present ታደርጋለህ። ካህን ስትሆን በስም የሚቆም ህልውና አለ። ካህን ስትሆን አንተ ስትቆም የሚቆም የእግዚአብሔር ያህዌ ኤሎሂም ይቆማል።
በተለይ አንደኛ ጴጥሮስ 2:9ን መሰረት አድርገን ከተወያየን በኋላ የዚህ የክህነት የንጉሥ ካህናት ትሆኑ ዘንድ የተመረጣችሁ ሕዝቦች አይደለም የሚለው፣ የዚህ መብት ተካፋዮች መሆናችንን ማወቅና በምን ያህል መጠንስ ይህንን ተረድተነዋል ልንረዳውስ ይገባል የሚል ነው። ምክንያቱም በጣም መሰረታዊ ስለሆነ። ፓስተር ጸጋው፣ ለዛሬው በዚች ላይ እናበቃና ኪዳን የነበረው ክህነትና በአዲስ ኪዳን በነበረው ክህነት ላይ በደንብ ታብራራልኛለህ። ለዛሬው ስለ እዚህ ሀሳብ ማለት በአንደኛ ጴጥሮስ 2:9 ላይ ተመስርቶ ስላለው ሀሳብ እዚህ ላይ እናበቃለን። በሚቀጥለው ሳምንት በክህነት አጠቃላይ ሀሳብ ላይ ፓስተር ጸጋው ብዙ ማብራሪያ ይሰጠናል። ሰላም ለእናንተ ይሁን።